ሰለዋት የቁርአን ትዕዛዝ ነው። ሰለዋት ሱናም አይደለም። በነገራችን
You know what፣ ወሂ ወርዶልኛል ብለህ relax ማድረግ አትችልም አላቸው። እኛ በአላህ ዲን እንደፈለግን መናገር እንደምንችል አድርገን ነው ያሰብነው። በነገራችን ላይ አይደለም፣ እንደዛ አይደለም።
የነቢዩ መንገድ ቁርአን ነው።
Unique ሰው ስለሆንክ you deserve the ቁርአን አይደለም። ቁርአንን መሸከም ይኸውልህ፣ በቁርአን አማካኝነት የሚመጡ ፈተናዎችን መቋቋም በጣም ከባድ ነው። The only أعوذ بالله من الشيطان ቁርአን ውስጥ direct ትእዛዝ የመጣበት፣ ቁርአን ውስጥ أعوذ بالله من الشيطان الرجيم የምንጠቀምበት ነገር መካከል አንዱ ቁርአን ስንቀራ፣ ልክ ቁርአን ስትይዝ ለመቅራት እኮ ነው። ከች ነው፣ ከየት መጣ ነው የምትለው። ወደ አንተ እንዲመጣ አንተ ስብዕና ማንነትህ ይገባዋል። You know ሱረቱል ማኢዳ አያውን አላስታውሰውም። ሱረቱል ማኢዳ ምዕራፍ 5 ቁጥር 73 አካባቢ ነው። يا أيها الرسول بلغ ما أنزل إليك፣ ወደ አንተ የወረደውን፣ إليك إليك የሚለውን ከማምጣቱ በፊት بلغ ብሏል፣ አድርስ ብሏል። ማለትም ቁርአን ወደ አንተ መጥቷል፣ ይሄንን بلغ አድርስ እና ማድረስ በራሱ شرف ነው። ለአንተ የተሰጠ ልዩ እንትን ነው፣ ድርሻ ነው። ተመልከት፣ ቁርአን እንደዚህ አይልም። አሁን أنزل إليك ና أنزل عليك ነው አይደል እያብራራን ያለ ነው። እንደዚህ አይልም። يا أيها الرسول بلغ ነው የሚለው፣ أبلغ አይልም። يا أيها الرسول أبلغ ما أنزل إليك ቢሆን ما هو الفرق بين بلغ وأبلغ؟ فرق كبير جدا። ለዛ ነው ደግሜ ደጋግሜ በበሲራ የቁርአን ጥናት ውስጥ ማዕከል ውስጥ ያለውን ትምህርት ስለ ቁርአን የምላችሁ ቃላቶች لازم نفكك المصطلحات፣ terminology ዎችን በ دقة deeply መረዳት አለብን። ቁርአን ውስጥ ያለው terminology አልገባህም ማለት በቃ خلاص ቻው። It's impossible to understand ቁርአን፣ ቁርአን መረዳት አትችልም። ተመልከት፣ يا أيها الرسول አንተ መልእክተኛ ሆይ بلغ ما أنزل إليك፣ بلغ አድርስ፣ بلغ አድርስ። So መልእክተኛው عليه الصلاة والسلام ይህን የተሰጣቸውን ቁርአን ለህዝብ ያደርሳሉ። መልእክተኛው ለህዝብ ያደርሳሉ ማለት does that mean every single person፣ እያንዳንዱ ሰው መካ ውስጥ ይሁን መዲና ውስጥ ያለ every single person ከመልእክተኛው የቁርአን መልእክት ደርሶታል ማለት ነው? ነው አይደለም። As a society ደርሶታል። በግለሰብ ደረጃ ግን ያልደረሰው ሊኖር ይችላል። ያ ድንገት መጥቶ ቁርአን ቁርአን የሚል ሰው ሊኖር ይችላል። ምንድን ነው ኪታብ ማለት እስልምና የት ያ አይጠፋም። أبلغ ቢሆን ኖሮ ግን ማለት ነው يا أيها الرسول أبلغ ቢሆን ኖሮ every single individual person አገኝተህ ለሁሉ ለእያንዳንድ as an individual የማድረስ ግዴታ አለብህ ነበር የሚሆነው። ቁርአን كتاب دقيق جدا። ተመልከት፣ يا أيها الرسول بلغ ነው የሚለው፣ just አድርስ። أبلغ ቢሆን ኖሮ፣ أبلغ أبلغ ቢሆን ኖሮ እያንዳንዱን ሰው አግኝቶ contact አድርጎ privately መልእክቱን ማድረስ ነው። ልክ ማን ኖህ ምን እንዳለው إني دعوت قومي ليلا ونهارا አለ وأسررت لهم إسرارا አለ إني دعوتهم جهارا وأسررت لهم إسرارا። Every single individual person አናግሯቸዋል። Every single individual፣ ያው ሰው ትንሽ ነው ቁጥሩ፣ right? Every single أبلغ ነው የእሱ። بلغ وأبلغ في فرق كبير جدا። سبحان الله። ተጋተን አሁን የእኔ ድርሻ ለእናንተ ምንድን ነው? بلاغ ነው by the way እንጂ every single individual person እየመጣው እንትን ነው naturally ልታደርገው የማትችል ትእዛዝ ማለት እንደዚህ አይነት ትእዛዝ የለም። ከባድ ነው በጣም። ለዛ ነው መጨረሻ ላይ መልእክተኛው عليه الصلاة والسلام اللهم اشهد የሚለው እንትን የመጨረሻ ንግግራቸው ሐጀተል ወዳ ላይ even እንኳን እኛ ምንድን ነው بلغ الرسالة ነው የምንለው እኮ አይደል? بلغ الرسالة وأدى الأمانة ونصح الأمة أبلغ ይባላል። أبلغ ማለት every single individual person አስደርሷል ማለት ነው። No, no, no።
እየተግባባን ነው። እሺ እንመለስ። عليك ና إليك። So عليك ኃላፊነት ነው። ሱረቱል ሙዘሚል፣ ሙዘሚል ምንድን ነው? እናንተ ንገሩኛ። ሙዘሚል ምንድን ነው ብለናል? ኃላፊነት፣ ከባድ ኃላፊነትን የተሸከመ፣ ከባድ ኃላፊነትን የተሸከመ ይህን ኃላፊነት ምን መሆን አለበት? መወጣት አለበት። So إنا سنلقي إليك ነው ወይስ عليك ነው መሆን ያለበት? عليك ነው መሆን ያለበት። ቁርአን كتاب دقيق جدا። ተግባብተን إنا سنلقي عليك قولا ثقيلا። ይሄ ነው በቃ። ቁርአን قول ثقيل ነው አለ። قول مصدر ነው። قال يقول قولا፣ ثقيلا صفة ነው። قولا ثقيلا። ቁርአን قولا ثقيل ነው ማለት ምን ማለት ነው? قولا ثقيلا ነው። ቁርአን ከባድ የሆነ ቃል ነው። ምን ማለት ምኑ ነው ከባድ? ከባድ የሚያደርገው ምኑ ነው? አንደኛ ለመልእክተኛው ከመልእክተኛው perspective እንነሳ። መጀመሪያ ከመልእክተኛው perspective ስንነሳ ቁርአን መልእክተኛው ሲወርድላቸው ወሒ من عالم الأمر ነው። صحيح፣ عالم الأمر የሆነ አዲስ የእሳቸው physical body በ عالم الخلق ውስጥ ያለ body የማያውቀው ነገር contact ሊያደርገው አይ ይኸውላችሁ ወሒ ለሳቸው ሲወርድና እኛ ቁርአን ስናውቅ እኮ አንድ አይደለም፣ የተለያየ ነው። እኛ ቁርአን መጣልን፣ በሳቸው ላይ ወረደ፣ ይለያያል። ቁርአን ለእኔ ወርዶልኛል የሚል አለ እንዴ? የለም። የፈለገ ላስረዳችሁ ብሞክር አሁንም ቀጥሎ ማብራራው ዝም ብዬ እኮ ነው የምደክመው እንጂ በፍጹም ልትረዳው አትችልም። መልእክተኛው ዓለይሂ ሰላቱ ወሰላም physically አካላቸው ምን አይነት ስሜት እንደተሰማው እሳቸው ብቻና ብቻ ነው የሚያውቁት። It's impossible ሲጀመር explain ማድረግ። ከ عالم الأمر የሆነ ወሒ for the first time መልእክተኛውን contact ሲያደርጋቸው physically በአካላቸው ላይ የሚፈጥረው ከባድ የሆነ ነገር አለ። أقرب مثال ወደኛ እናቅርበውና ሰው ጠግቦ በጣም ከጠገብሽ physical ነገር ነው የበላኸው፣ ዳቦ ነው የበላኸው፣ ምግብ ነው የበላኸው። Okay፣ የበላኸው ፍርፍርና የበላኸው ዶሮ ወጥ የበላኸው ምግብ የምታውቀው ነው፣ አካልህም ያውቀዋል። ግን ተጫነኝ አይልም ይላል፣ react ያደርጋል። አካል የማያውቀው ነገር for the first time taste ሲያደርግ ሴሎች በአጠቃላይ ከሆነ አዲስ ነገር ገብተዋል፣ ምንድን ነው ይጠራልን እኮ የሚሉት ውስጥ ውስጥ እኮ የሚገርም ዓለም እኮ ነው ያለው። አዲስ ነገር ስትበይ፣ አዲስ ነገር ሲጠጣ፣ አዲስ ነገር ሲመጣ ምንድን ነው የተፈጠረው? የሆነ ነገር አዲስ ነገር ገብቷል፣ check አድርጉ ይባላል። Check ይደረጋል። አይ ዘመድ ነው ይታወቃል፣ የእንትና ጓደኛ ነው፣ ያ የእንጀራ ጓደኛ ነው፣ እንትን ተፈርፍሮ መጥቶ ነው ምናምን፣ okay ነው ግባ ምናምን ይባላል። Right። እኛ በባህላችን የምንበላው ምግብ ከኛ የእኛን ባህልና ስርዓት የማያውቅ የውጭ ሀገር ዜጋ የሆነ ሰው፣ ያ ባለፈው አንዱ እንትን ወጥ ቀርቦለት ሽሮ ቀርቦ እንደ ሾርባ ሊጠጣው በማንኪያ፣ ኧረ ላላህ ብለህ እንጀራ አለ ቆይ። It's gonna be new taste for them, right? ቁርአን በእሳቸው ላይ ሲሆን physically፣ ለዛ ነው እኮ እናታችን አይሻ ረዲየላሁ ተዓላ አንሃ መልእክተኛው በጠራራ ፀሐይ ወሕይ ሲወርድ በጠራራ ፀሐይ ብርድ ብርድ ይላቸዋል። ጠራራ ፀሐይ እኮ በጣም በራዳማ በሆነ ወቅት መልእክተኛው ያልባቸዋል ወሕይ ሲወርድ። ወሕይ ሲመጣ እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም he gonna be disconnected from this world። ከዚህ ዓለም እኮ ሙሉ በሙሉ ነው disconnect የሚያደርጉት። He's not here at all። ማለት physical body አለ፣ everything is here, but he's not here። እናንተ የሆነ ህልም አይታችሁ ግን እውነተኛ ህልም ነው። ከዛ ይሄ እውነተኛ ህልም راح يتحقق execute የሚሆን ነገር ነው እና ምን ያህል ነው የሚከብዳችሁ? ለሰዎቹ ለመናገር በጣም ይከብዳችኋል። ግን በቃ just like black and white ነው ያያችሁትን በጣም ከባድ ነው አይደል? እንደዚህ አይነት መሸከም። ወሕይ መሸከም ቀላል መስሏችኋል እንዴ? ወሕይ يتحدث عن النار፣ ስለ እሳት ያወራል። ወሕይ يتحدث ስለ ፍትህ። ወሕይ corruption ተገቢ አይደለም ይላል። ወሕይ የተሳሳቱ ግንዛቤዎች ልክ አይደሉም ይላል። የሰው ልጅ የሚናገረው የሚያደርገው every single thing ኡ ይጠየቅበታል። كل نفس بما كسبت رهينة علمت نفس ما قدمت وأخرت علمت نفس ما أحضرت يومئذ ينبأ الإنسان بما قدم وأخر። ኢንሳን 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 በሚያደርገው everything is gonna be questioned። ይህንን መሸከም ቀላል ነገር አይደለም። Emotionally አሁን ደግሞ emotionally قولا ثقيلا ነው በጣም። ቁርአን አሁን ቁርአን የገባቸው ዑለማዎቻችን፣ ቁርአን የገባቸው የቁርአን ሊቃውንቶች፣ የቁርአን ኃይሉን አላህ የገለጠላቸው ሰዎች ማለት አሁን ምድር ላይ ሲኖሩ በጣም ይሄ በቃ የመጨረሻ ደስተኛ ሆነው የሚያሳዝን ነገር በጣም ሰብሯቸው ምናምን አታገኙም እኮ። ሀዘኑንም በልኩ ያስተናግዱታል፣ ደስታውንም በልኩ ያስተናግዱታል። ለምን? ቁርአን ሁል ጊዜ ተኝተህ ስትነሳ ነገ የሆነ ቀን ሌላ ዓለም እንዳለ እሱን እየጠበቅክ እንድትኖር ነው የሚያደርግ። ያ ቀን ምንድነው? يوم الدين يوم تبدل الأرض والسماوات there is gonna be an eternal life፣ ዘላለማዊ የሆነ ህይወት አለ። ቁርአን የገባቸው ሰዎች አሉ፣ አላህ የሰጣቸው። ከዛ ዓለምን ደግሞ ያዩዋታል። ዓለምን ያያሉ፣ ኡማን ያያሉ፣ ኡማ ያለበትን ነገር ያያሉ። ኡማ በኪታብ ምክንያት እየተቀጣቀጠ ነው። አንደኛው ሌላኛውን ፈርጆት ሌላኛው እኔ ድኛለሁ ብሎ ቁጭ ብሏል። ምን ያህል እንደሚታመሙ እነሱ ብቻ ነው የሚያውቁት። By the way የገባውና ያልገባው አንድ አይደለም። እውነቴን ነው የምነግርህ፣ አንድ አይደለም። አንድ አይደለም። አላህ ሱረቱ ዙመር ላይ የሚያውቅና የማያውቅ አይስተካከሉም ብሏል። በቃ emotionally ቁርአንን ከተረዳ፣ የቁርአንን መልእክት ከተረዳ በኋላ emotionally የሚፈጥረው ስሜት قولا ثقيلا ያደርገዋል። ከባድ የሆነ ቃል። ቁርአን ስለ ፍትህ፣ ፍትህን ለማስፈን በሚደረግ የጦርነት ውጊያ፣ ስለ ጦርነት እያወራ፣ ሐቅን ለመከላከል የሚደረግ ጦርነት እያወራ በጣም beautifully ከተቀራ የሚያስለቅስ ነው። ማለት ስለ ጦርነት የተወራ ምንድን የሚያስለቅስ? ያ ስለ ውርስ የሚያወሩ አያቶች አሉ አይደለ? በጣም ውብ አድርጎ የሚቀራው ሰው ካገኘሽ ታለቅሻለሽ፣ ያስለቅሳል። ማለት meaning ኡ አይደለም የሚያስለቅስ፣ meaning ኡማ ውርስ አለ ነው የሚለው። እንደውም ደስ እና ስለ ውርስ የሚያወሩ አያቶች በቃ ብን ስቅስቅ አድርገው፣ ስለ ኒካ የሚያወሩ አያቶች ሊያስለቅሱ ይችላሉ። ያስለቀሰ ግን spirit ኡ ነው እንጂ እኮ meaning ኡማ ደስ ነው የሚለው። ስለ ኒካ ደስ እንዳለች የሚያስለቅሳል። ካለቀሰች የምታለቅሱ እሷ ናት። አንተማ ደስ ነው ማለት ያለ። So emotionally قولا ثقيلا ነው። ሌላው mission wise ተልኮ፣ የቁርአንን ተልኮ መቀበል እጅግ በጣም ከባድ ነው። የመጀመሪያ የቁርአንን ተልኮ ከባድ የሚያደርገው ነገር ማንኛውም ሰው የቁርአንን ተልኮ ይዞ ሲነሳ በሁሉም አቅጣጫ ሸይጣን ነው የሚከበው። ሸይጣን ወታደሮች አሉት። ወታደር መድቦ ነው የሚንቀሳቀሰው። እሷን ያዙልኝ ነው የሚለው። እሱን ያዙልኝ፣ መድብለት፣ አንድ 300 ሸይጣን መድብለት። በተገኘው አይነት አጋጣሚ፣ በተገኘው አጋጣሚ ብቻ ከዚህ ነገር ዞር ማለት አለበት። ከዚህ ነገር ዞር ማለት አለባት። ያ በመለኮታዊ ጥባቆቱ አላህ ካልጠበቀው በስተቀር የየትኛውም አይነት የቁርአን እንቅስቃሴ በሰውኛ ብቻ የሚቻል አይደለም። By the way ለዛ ነው ቁርአን ምን ይላል? ሱረቱ ነጅም علمه شديد القوى አለ። ለምንድን ነው ቁዋውን ያነሳው የጅብሪልን? علمه شديد القوى፣ መልእክተኛውን ዓለይሂ ሰላቱ ወሰላም ቁርአን ያስተማራቸው ጅብሪል ነው አይደለም እኮ የሚለው፣ علمه شديد القوى ነው የሚለው። Intense የሆነው power፣ በ power በጉልበት ኃይለ ብርቱ የሆነው አካላዊ ጉልበት ብቻ ነው አይደለም። ذو مرة فاستوى ይላል። ذو مرة ማለት ذو عقل፣ አቅል ያለው ነው። በአቅሉ intellectually powerful ነው ጅብሪል ዓለይሂ ሰላም። ከሁሉም እኮ መላእክቶች የተመረጠው ለዛ ነው። ሁለተኛ ذو مرة ነው። Yeah፣ እና ነቢዩን ዓለይሂ ሰላቱ ሰላም ዝም ብሎ መዳፈር ምናምን አይቻልም። ተክዊር إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين። You know የ revelation ይዞ ሲመጣ ተከታዮች ምን አሉት? مطاع የሆኑ angel ኦች አሉት፣ follow ያደርጉታል። ያ ማለት divinely classified የሆነው ቁርአን highly የሆነ divine protection ተሰጥቶታል። ከፍተኛ የሆነ መለኮታዊ ጥበቃ ተሰጥቶታል። እንዲሁም وكذلك والله يعصمك من الناس፣ ቅድም የጠቀስነው አያ ሱረቱ ማይዳ ምዕራፍ 5 ላይ يا أيها الرسول بلغ ما أنزل إليك ካላቸው በኋላ፣ ወደ አንተ የመጣውን መለኮታዊ መገለጥ ለሌላው አድርስ ካላቸው በኋላ والله يعصمك من الناس ይላል። አላህ ከሰዎች ይጠብቅሃል። ከሰዎች ይጠብቅሃል بمعنى ከሸይጣንም ይጠብቅሃል። Right, yeah። እና ፈተናው በጣም ከባድ ነው። Mission wise እንደ ቁርአን ከባድ የሆነ ተልእኮ የለም። Rejection ገጥሟቸዋል። መጅኑን ተብለዋል። ጦርነት ተነስቷል። It's very very responsibility በጣም high ነው። አንተ በንጹህ ልብ ቁርአን እያስተማርክ ማለት ነው። በቃ ልብህን ቁርአን ካለሞላው የሚሰብርህ የራስ ወንድምህ ነው፣ ሙስሊም ነኝ የሚለው የራስ ሰው ነው ጠላት የሚሆነው። Tolerate mission wise በጣም ከባድ። إنا سنلقي عليك قولا ثقيلا mission wise፣ በስተመጨረሻ spiritually የቁርአን መንፈስ በጣም قولا ثقيلا ነው። እጅግ በጣም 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 ከባድ የቁርአንን spirit መሸከም። አሁን የእውነት ለሁላችንም አላህ የቁርአን spirit ቢሰጠን ነው የምላችሁ። አላቅም ማለት ወዴት እንደምንሄድ አላቅም። It's very በጣም በጣም ከባድ ነው። Intellectually heavy ነው በጣም ቁርአን። በቃ በጣም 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 የሚደንቅ፣ እኔ ቃል የለኝም። የ spiritual power ኡን የምናገርበት ቃል የለኝም። ምክንያቱም እኔ ያልኖርኩት የማልኖረውን ነገር ደግሞ ዝርዝር አላወራም። አላህ ለሁላችንም የቁርአን መንፈሳዊ قولا ثقيلا ነትን ያስተዋውቀን። አላህ ለመልእክተኛው ዓለይሂ ሰላቱ ወሰላም ምንድን አወርዳለሁ ያለው? قولا ثقيلا። መልእክተኛው የተማሩት ምንድን ነው? ምንድን ነው የተማሩት? ከአላህ ምንድን ነው የተማሩት መልእክተኛው? ቁርአን አይደል? ሰሃቦቹ የተማሩት ምንድን ነው? ቁርአንን አይደል? So ቁርአን ቁርአን ቁርአን፣ right? So የሰሃቦቹ የኢስላምን የማጥናት curriculum ኡ፣ primary curriculum ኣቸው ምንድን ነው? ቁርአን ነው። መልእክተኛው ዓለይሂ ሰላቱ ወሰላም 23 ዓመት የደከሙለት፣ የቆሰሉለት፣ ሰሃቦች የሞቱለት ቁርአን ነው። የሰለፎች መንገድ ቁርአን ነው። ታዲያ እኛ ለምንድን ነው ቁርአን የተውነው? መልእክተኛውን ዓለይሂ ሰላቱ ወሰላም ብዙ ሰው እንወዳለን ይላል። የእውነቴን ነው የምነግራችሁ። ነብዩን የሚወድ የነብዩን ዓለይሂ ሰላቱ ወሰላም ፍቅር መገለጫ አንተ ሆድ ውስጥ፣ አንተ ልብ ውስጥ፣ አንተ አእምሮ ውስጥ ምን ያህል ቁርአን ነው ያለው? ቁርአን ስልህ ስለ ሂፍዝ አይደለም እያወራ ያለሁት። ምን ያህል ነው ቁርአን የምታውቀው? ምን ያህል ነው إنا سنلقي عليك قولا ثقيلا يا أيها المزمل የተባሉት ነቢይ፣ አስደናቂ የሆነ ብርሃናዊ የሆነ ኪታብ የመጣላቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ الحمد لله الذي أنزل على عبده الكتاب፣ በባሪያዬ ላይ ኪታብ ስላወረድኩኝ ሐምድ ይገባኛል ያለው አላህ። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር ትርጉሙ ምንድን ነው? የእውነት መልእክተኛውን ዓለይሂ ሰላቱ ወሰላም የሚያፈቅር ሰው ለቁርአን ነው የሚኖረው፣ በቁርአን ነው የሚኖረው። ይሄንን ትልቅ ኃላፊነት ይሸከማል። ሰለዋት የቁርአን ትዕዛዝ ነው። ሰለዋት ሱናም አይደለም። በነገራችን የቁርአን ትእዛዝ ነው። يا أيها الذين آمنوا صلوا عليه وسلموا تسليما። ግን ሰለዋት ግብ አለው። ሰለዋት مجرد قول አይደለም። እኛ የሰለዋት ሰዎች ነን ይልሃል። ሌላኛው እኛ እኮ የሱና ሰዎች ነን፣ የነብዩን ሱና ነው የምንከተል ይልሃል። ጥሩ፣ የነብዩ ሱና ምንድን ነው? عليه الصلاة والسلام የነብዩ መንገድ ምንድን ነው? የነብዩ መንገድ ቁርአን ነው። ምን ያህል ቁርአንን ምን ያህል የተረዳ ነው? የመልእክተኛው عليه الصلاة والسلام ፍቅር በተግባር የሚገለጥ ነው። مجرد قول አይደለም፣ ዝም ብሎ ቃል አይደለም። ሲጀመር የነብያችን عليه الصلاة والسلام ፍቅር ደም ስር ስር ከገባ አንተ እንቅልፍ መተኛት አትችልም። ቁርአንን ለሌላው ለማድረስ የእሳቸውን ሚና ነው የምትጫወተው። በእሳቸው ህይወት ውስጥ ነው የምትኖረው። አላህ ለመልእክተኛው عليه الصلاة والسلام እንደሚላቸው ታውቃለህ? ሱረቱ ዙኽሩፍ ያዙልኝ ይሄንን አያ፣ ሱረቱ ዙኽሩፍ ምዕራፍ 43። መስጂዶቻችን፣ ዳዕዋዎቻችን፣ ኢስላማዊ አስተምህሮታችን ነብያዊ ነው ወይ? የእውነት ኑሯችንን ተውት። በቃ የትኛውንም አመለካከት ይኑረን፣ ሱና እንከተላለን እንበል፣ የሰላዋት ሰው ነን እንበል፣ ግን ዳዕዋችን ኢስላማዊ አስተምህሮታችን የእውነት ነብያዊ መንገድ ነው ወይ? ነብያዊ መንገድ ምንድን ነው? ነብያዊ መንገድ አላህ ራሱ ያብራራ። አላህ ራሱ ነው የሚያብራራው። ተመልከት ሱረቱ ዙኽሩፍ ከቁጥር 43 ጀምሮ፣ فاستمسك بالذي أوحي إليك إنك على صراط مستقيم። ወደ አንተ ዘንዳ የወረደውን ወሒ فاستمسك ይላል። استمسك يستمسك في اللغة العربية hyperbolized form ነው። በጣም በኃይለ ብርቱ አጥብቀህ ያዘው ማለት ነው። فاستمسك አጥብቀህ ያዘው። It's like በእኛ ቋንቋ በጥርስ ያዘው እንደማለት። በጥርስ ያዘው የተባለው ነገር ምንድን? ቁርአን። ይሄንን የሚለው ወሕይ ለእሳቸው ወርዶ እኮ ነው። فاستمسك بالذي أوحي إليك፣ ወደ አንተ የወረደው ወሕይ ከወረደ በኋላ you know what፣ ወሕይ ወርዶልኛል ብለህ relax ማድረግ አትችልም አላቸው። ይሄ ኪታብ፣ ይሄ ቁርአን ማለት every second, every minute፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰከንድ፣ በእያንዳንዱ ሰዓት፣ በእያንዳንዱ ቀን፣ በእያንዳንዱ ሳምንት፣ every month, every year, in every life አጥብቀህ የምትይዘው ነገር ነው። ለምንድነው ከቁርአን ውጭ ሰዎችን አስተምረን ሰውን የምንገለው? ይሄ እኮ በነገራችን ላይ ቤተ እስራኤሎችን አላህ ምን ይላችኋል መሰላችሁ? ቤተ እስራኤሎች በነገራችን ላይ የእኛን ችግሮች በደንብ ማየት የምትፈልጉ ከሆነ ቤተ እስራኤልን ማጥናት ነው። ከእኛ ጋር compare እያደረግን እነሱ ያደረጉትን ነገር almost አብዛኛውን እኛ ጋር አለ። ስለ ቤተ እስራኤል ሲያወራ ምን እንደሚል ታውቃለህ? አላህ وتقتلون أنفسكم ይላል፣ ራሳችሁን ትገላላችሁ ይላል። ግን እነሱ እኮ ራሳቸውን ነው የገደሉት፣ ሌሎች ወንድሞቻቸውን ነው የገደሉት። ወንድሞቻቸውን መግደል ራሳችሁን ነው የምትገሉት። አንተ لما تقتل أخوك تقتل نفسك። ሱብሓነላህ። ወንድምህን ስትገድል ራስህን ነው፣ እናንተ ራሳችሁን ትገላላችሁ እንጂ አንተ አያውን ስታነብ وتقتلون أنفسكم ራሳችሁን ትገላላችሁ እያናገራቸው ነው አይደል? እንዴት አይ ራሳቸውን ከገደሉ አንተ እንዳልከው suicide ከሆነ ማለት ነው። እንዴት ነው ራሱን እየገደለ ያለ ማለት? ራሱን እየገደለ ነው። እንዴት ነው የምታናገረው? He's dying። وتقتلون أنفسكم ማለትም تقتلون ከዛ እስረኛ ሆነው መጥተው እንትን ቤዛ ሲጠይቋችሁ ደግሞ ቤዛ ታወጧቸዋላችሁ አለ። ለማለት የፈለግኩት እኛ ታናናሾቻችንን፣ ወንድሞቻችንን፣ እህቶቻችንን እኮ እየገደልን ነው። በምን የዘረጋ ነው curriculum፣ በምን ከቁርአን ማራቃችን قتل النفس ነው፣ ነፍስን መግደል ነው። ነፍስ ሐቅ አላት። አንቺ ሐቅ አለሽ፣ አንተ ሐቅ አለ፣ እኔ ሐቅ አለኝ፣ የሚሰማኝ ሁሉ ሐቅ አለው። ቁርአንን የማወቅ፣ ቁርአንን የመረዳት፣ በቁርአን የመደነቅ፣ ቁርአን የአላህ ቃል መሆኑን ማወቅ፣ በዛ ውስጥ መኖር። ማንኛውም ከቁርአን የሚነጥል ፊክራ፣ ከቁርአን የሚያዘገይ የሆነ ሐሳብ በመጽሐፍ መልኩ ይምጣ፣ በቲቪ መልኩ ይምጣ፣ በንግግር መልኩ ይምጣ፣ በምንም አይነት መልኩ ይምጣ قتل النفس ነው። ነፍስን የመግደል አንዱ መንገድ።
መንፈሳችንን ነው የሚገለው። ህያው የሚያደርገው የአላህ ቃል ነው። ለመልእክተኛው فاستمسك بالذي أوحي إليك ካለ አስባችሁታል? እኔና እናንተን። ከዛ ፉላን በጠሪቃ በትክክለኛ መንገድ ላይ ያለው፣ እኛ ሳሃቦችን እንከተላለን፣ ረሱል እንከተላለን፣ ሱናቸውን ሐቅ ላይ ያለ ነው እኛ። ሌላኛውም እኛ እኮ ረሱልን የምንወድና የምናፈቅርና ሐቅ ላይ ያለ ነው እኛ። ሐቅ ላይ ያለው ማን እንደሆነ ታውቃለህ? فاستمسك بالذي أوحي إليك إنك፣ ቀጥሎ ያለው إنك على صراط validation ሰጣቸዋል። አንተ ቀጥተኛ መንገድ ላይ ነህ። ቀጥተኛው መንገድ ላይ ማን ነው ያለው ካልከኝ ረሱል ነው ያሉት عليه الصلاة والسلام። ረሱል ቀጥተኛው መንገድ ላይ የሆኑት በምን አማካኝነት ነው? በቁርአን። በቁርአን መንገድ ላይ የገባ ሁሉ ቀጥተኛ መንገድ ላይ ነው ያለው። እኔ የምለው ረሱልን የእውነት የሚወድና የሚያፈቅር ሰው ለምንድን ነው ወንድሙ የሚጠላው? Even if ቢሳሳት ረሱሉን የሚወድና የሚያፈቅር ሰው ወንድሙ ኸጣ ላይ ነው ያለው፣ ስህተት ላይ ነው ያለው። Whatever it is፣ ቢድዓ በለው ምንም በለው ለምን ነው የሚጠላው? ለምንድን ነው ጥላቻ ጥላቻ አይን እስኪቀላ ጥላቻ የሚኖረው? فتكره الناس ሰዎችን እኮ አታስገድድም ነው ያላቸው ለመልእክተኛው እንኳን። መልእክተኛው በጣም እውነት ገብቷቸው እውነት በሚክዱ ሰዎች ላይ በጣም እንትን ስሜት አላቸው። እና ሱረቱ ማኢዳ ላይ يا أيها الرسول፣ አንተ መልእክተኛ ነው፣ እነዚህ በኩፍር ላይ يسارعون في الكفر፣ በኩፍር ላይ የሚሯሯጡት لا يحزنك الذين يسارعون في الكفر፣ ሀዘን ውስጥ አትግባ ይላል። አዝነው እኮ no calm down ይላቸው። በነገራችን ላይ ብዙ ጊዜ ነው አላህ calm down የሚላቸው፣ ተረጋጋ። إنك على صراط مستقيم። ከዛ አስቀጥሎም እንዳለ ታውቃለህ፣ وإنه لذكر لك ولقومك። በቃ የዚህ ነው መዝጊያችን። وإنه አላቸው ለመልእክተኛው عليه الصلاة والسلام፣ ቅንጣት ታክል ጥርጥር የለውም እርሱ ምን ወሕይ አይደል? وإنه لذكر لك፣ ላንተ ዚክር ነው አላቸው። ዚክር ነው ማለት አንደኛ شرف ነው፣ ክብር ነው። ክብራችን ቁርአን ነው። وإنه لذكر لك፣ ሁለተኛ ቁርአን ዚክር ነው፣ አስታዋሽ ነው። ስትጠፋ ስትሳሳት የሚያስታውስ ነው። وإنه لذكر لك። አላህ ያሳያቸው። ቁርአን የወረደው በማን ላይ ነው? ለእሳቸው ላይ ቁርአን ወርዶ ለእሳቸው ቁርአን ዚክር ነው። እኛ ቁርአን አያስፈልገንም? ሐቂቃ ሐቂቃ daily እንደምንጠጣው ውሃ ቁርአን እኮ መጠጣት ግዴታችን ነው። وإنه لذكر لك ولقومك ለህዝቦች ካለ በኋላ ቁርአን كتاب دقيق وسوف تسألون፣ you gonna be all questioned about it፣ ሁላችሁም በቁርአን ጉዳይ ትጠየቃላችሁ። ቆይ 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 ቆይ፣ وإنه لذكر لك ولقومك፣ አንተም ህዝቦችም ይጠየቃሉ አይልም። አንተ ትጠየቃለህ አላቸውም። ለምን? እኛ በየቀኑ እኮ ነው የምንለው አይደል? ኹጥባችን ላይ ምናምን ምንድን ነው? وأدى الأمانة ونصح بلغ الرسالة ولا አይጠየቅም። በፍጹም እሳቸው አይጠየቁም። እሳቸው ስራቸውን ሰርተው ሄደዋል። إنه لذكر لك ولقومك፣ እናንተ ግን وسوف تسألون በቁርአን ጉዳይ ትጠየቃላችሁ። እኛ በጣም የተሳሳተ ግንዛቤ ላይ ደርሰውን ቁርአን እያስተማርክ ተውሂድ አታስተምርም ይለዋል። ቁርአን ተፍሲር እያስተማርክ እኮ ነው። አላህ ያሳየ እንትን ተውሂድ ከቁርአን ውጪ ተውሂድ ከየት ነው የምታመጣው አንተ? ከኢብራሂም የበለጠ best ለተውሂድ ምርጥ ምሳሌ አድርገህ የምታቀርበው አስተምሮ ከየት ታገኛለህ? ንገረኝ፣ ከየት ነው የሚመጣው? የትኛው ሼክ ነው የሚጽፈው? للأسف الشديد አንዳንድ ጊዜ አንዳንድ ትምህርቶች እንዲህ ናቸው። በጣም ታዝናለህ፣ በጣም ታዝናለህ። በቃ بعين القرآن አይደለም እኮ ኪታብ ይቅርና ዓለምን አጥኑ ብሏል አላህ። قل سيروا في الأرض فانظروا كيف بدأ الخلق። ይህን ካላስቀደምክ ግን አንተ clear thinking የለም፣ ግልጽ የሆነ ሀሳብ የለም፣ ግልጽ የሆነ እይታ የለም፣ ግልጽ የሆነ መነጽር የለም፣ የምታጣራበት filter የለም። ሁሉም ይገባል። ከዛ እንዳንተ የሚቆጣ የለም። ለአላህ ዲን ቢድዓ ነው ጠመዋሉ። دعنا يا أخي الكريم دعنا دعنا። የአላህን ዲን ከሚያበላሽ ሰው ቤት ቁጭ ብሎ የፈለገው ነገር ቢያደርግ ይሻላል። ቢያንስ የሚጠየቀው በነፍሱ ነው። Right, yeah። ከተሻገረ ግን እኛ በአላህ ዲን እንደፈለግን መናገር እንደምንችል አድርገን ነው ያሰብነው። በነገራችን ላይ አይደለም፣ እንደዛ አይደለም። እስቲ ስለ psychology profession እናንተ ውጡና በነገ በቲክቶክ የፈለጋችሁትን ተናገሩ፣ ይመጡልሃል። ከ psychiatrist በተባለ ተሰብስቦ ነው ይመጣል። ያ ስለ medical doctor የሆነ ነገር ተናገር፣ ሙያተኛ ሳትሆን ተሰብስበው ነው የሚመጡልህ። በዲንስ እንደፈለግ ትናገራለህ። ለምን? የሚይዝህ የለም፣ የሚጠይቅህ የለም፣ curriculum የለም፣ ህግ የለም፣ ስርዓት የለም የተበጀለት። ከዛስ በጣም ብዙ መርዞች ይረጫሉ። ብዙዎች በቃ መርዙ ደርሷቸው አላህ ይጠብቀን። በቀጣይ ክፍለ ጊዜ ሱረቱል ቀለምን እንቃኛለን። ሱረቱል ቀለም ላይ አላህ መልእክተኛውን ዓለይሂ ሰላቱ ወሰላም በተለየ መልኩ ያለቃቸዋል። ቃኢለን ወኢነከ ለዐላ ኹሉቂን ዐዚም፣ አንተ በእርግጥ በታላቅ ስብዕና ላይ ነው ያለሁ ይላቸዋል። ወኢነከ ለዐላ ኹሉቂን ዐዚም ማለት ሐቂቃ ምን ማለት ነው? ከኛ ህይወታስ ጋር የመልእክተኛው ዓለይሂ ሰላቱ ወሰላም ስነ ምግባር ለእኛ ህይወት ምንድን ነው የሚሰጠን ነገር? ሱረቱል ቀለም በጥቅሉ መቃስድ ሱራ ማዕከላዊ አስተምሮቷ ምንድን ነው? ሱረቱል ቀለም ከኛ ህይወት ጋር ያላት ትስስር ምንድን ነው የሚለውን የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ታላቅነት በሱረቱል ቀለም ውስጥ የምንቃኝ ይሆናል። በቀጣይ ክፍለ ጊዜ እንገናኝ። ውሳኔ ይተላለፋል፣ ከጌታ ዘንዳ ውሳኔ ይተላለፋል። አንተ ግን ለጌታ ውሳኔ ምን በል፣ ትዕግስት አድርግ። በጣም አሪፍ ዕቃ ነው ወላሂ፣ ይኸው ትወደዋለህ፣ ወላሂ ውሰደው። ሐላፍ ዝም ብሎ የሚምል ሰው፣ ሰላሙ አሌይኩም ብሎ ሰላም ወደ እናንተ የጣለን ሰው በፍጹም ሙእሚን አይደለህም እንዳትሉት ይላል። ምን እንዳትሉት? ሙእሚን አይደለህም። ምን ማለት ነው? ሙእሚን አይደለህም። መልካም ስነ ምግባር፣ የመልካም ስነ ምግባር best ምሳሌ ረሱሉን አቀረበና መጥፎ ስነ ምግባር በታሪክ ስስታም የነበሩ ስግብግብ የነበሩ ወንድማማቾች ታሪክ።